ጤና ይስጥልኝ። መስከረም 3 ቀን 2014 ዓ.ም ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ከዜናዎቹ ጋር ታዘባራጋው ነኝ። አብራችሁን ቆዩ። ነጩ ፖስታ ወደ ነጩ ቤተ መንግስት ሊላክ ነው። አሸባሪውና ወራሪው የትህነግ ቡድን በአማራና በአፋር ክልል የፈጸመውን ግፍ የሚያሳይ መልእክት ወደ ነጩ ቤተ መንግስት የሚላክ መሆኑን የአማራ ክልል ብልጽግና ፓርቲ ጽህፈት ቤት አስታወቀ። የአሸባሪውን ሴራ ለዓለም አቀፉ ማህበረሰብና ለፕሬዚዳንት ጆ ባይደን ለማሳወቅ የተዘጋጀው መልእክት ወደ ነጩ ቤተ መንግስት የሚላክ መሆኑን የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም አለኝ አስታውቀዋል። አሸባሪውና ወራሪው ትህነግ የሀገርና ዓለም አቀፍ ድንጋጌዎችን በመጣስ በገባበት ቦታ ሁሉ ምንም አይነት የፖለቲካ ተሳትፎ የሌላቸውን ንጹሐን ዜጎች እየጨፈጨፈ ነው ብለዋል። ጭፍጨፋውን ለማሳወቅ ደግሞ እንደ ሀገር 5 ሚሊዮን፣ እንደ ክልል ደግሞ 500 ሺህ ወጣቶች የሚፈርሙበት ደብዳቤ ዛሬ የመፈረም ስራ ተጀምሯል ብለዋል። እንደ ኃላፊው ገለጻ በአማራ ህዝብ ላይ ሂሳብ አወራርዳለሁ ብሎ አውጆ የተነሳው የሽብርተኛ የትህነግ ወራሪ ቡድን በአማራ ህዝብ ላይ ከፍተኛ ዘረፋ፣ ግድያ፣ ማፈናቀልና አስገድዶ መድፈር ተግባራትን ፈጽሟል ብለዋል። ዜጎች የሚገለገሉበትን የትምህርት፣ የጤናና የሃይማኖት ተቋማትንም ዘርፏል። ከፍተኛ ውድመትም አድርሷል ብለዋል። አሸባሪ ቡድኑ በአፋር ህዝብ ላይ ተመሳሳይ ግፍ መፈጸሙንም ጠቅሰዋል። ወደ ነጩ ቤተ መንግስት የሚላከው ደብዳቤም የሽብርተኛው ትህነግ ወራሪ ቡድን የሰራውን ግፍ ማስረጃ የያዘ መሆኑንም አቶ አብርሃም አስታውቀዋል። ቡድኑ የሰራውን ግፍና ወንጀል የበለጸጉ ሀገራት፣ ዓለም አቀፍ ሚዲያዎችና ሰብአዊ መብት ተሟጋቾች በተሳሳተ መንገድ እየተረዱት ነው ብለዋል። ለአሜሪካው ፕሬዚዳንት የሚላከው ደብዳቤ ዓለም አቀፍ ብዙሀን መገናኛ ተቋማት ከተጎጂዎች ጎን እንዲቆሙ ጥሪ የሚቀርብበት፣ ወራሪው የፈጸማቸው ግፎች የሚጋለጡበት እንደሆነ ነው አቶ አብርሃም የገለጹት። ተጽዕኖ ፈጣሪ ሀገራት በሽብርተኛው ትህነግ መወረራችንን ሊያውቁ ይገባል ያሉት አቶ አብርሃም አሸባሪው ትህነግ በወረራቸው የክልሉ አካባቢዎች ሁሉ የዜጎችን ህይወት የመኖር መብት ጥሷል፣ የተሳሳተ መረጃ በመያዝ የጠላት ክህደት የፖለቲካ አራማጆች እየሆኑ ነውም ብለዋል። የግፏንን መልእክት በያዘው ደብዳቤ ላይ ምሁራን፣ ወጣቶችና ሁሉም የክልሉ ነዋሪዎች በመፈረም ወደ ነጩ ቤተ መንግስት እንዲላክ መረባረብ እንዳለባቸውም ጥሪ አቅርበዋል። አቶ አብርሃም እንዳሉት በኢትዮጵያ እየተካሄደ የሚገኘው ጦርነት ራሳችንን ለመከላከል የሚደረግ ነው። ጦርነቱ በአጭር ጊዜ ይጠናቀቃል፣ እናሸንፋለንም ብለዋል። የአማራ ብልጽግና ፓርቲ ወጣቶች ሊግ ጽህፈት ቤት ኃላፊ ጋሻው ተቀባ እንዳስታወቀ ወደ ነጩ ቤተ መንግስት የሚላከው ደብዳቤ የፊርማ ስነ ስርዓት እስከ መስከረም 10 ይካሄዳል። መስከረም 15 ደግሞ ወደ አሜሪካ ይላካል ብሏል። በሂደቱም በወረዳ ደረጃ እስከ 1500፣ በዞን ደረጃ እስከ 2000፣ በትልልቅ ከተሞች ደግሞ ከ50 ሺህ እስከ 100 ሺህ ሰዎች ይሳተፋሉ ነው ያለው። በዚህም ሽብርተኛ የትህነግ ወራሪ ቡድን የፈጸመውን ግፍና ወንጀል ያልተረዳው የዓለም አቀፉ ማህበረሰብ እንዲገነዘብ የሚደረግበትም ነው ብሏል። ይህም ዜጎች በትዊተር የሚያደርጉትን ዘመቻ የሚያጠናክር እንደሆነም ኃላፊው ገልጿል። አዳሙ ሽባባው እንደዘገበው በንግድና ኢንዱስትሪ ሚኒስቴር መላኩ አለበል የተመራ የባለሀብቶች ቡድን በማይጠብሪ ግንባር ለሚገኘው የወገን ጦርና ለተፈናቀሉ ወገኖች ድጋፍ አደረገ። በንግድና ኢንዱስትሪ ሚኒስትሩ መላኩ አለበል የተመራው የባለሀብቶች ቡድን በሰሜን ጎንደር ዞን ለተጎዱ የህብረተሰብ ክፍሎችና ለሰራዊቱ ድጋፍ አድርጓል። ሚኒስትሩ የመሩት የባለሀብቶች ቡድን ከተጎጂዎች ጋር ተወያይቷል። በውይይቱም የኢፌዴሪ ከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ ፈንታ ደጀን፣ የምዕራብ ዕዝ ምክትል አዛዥ ብርጋዴር ጀነራል ሰይድ ትኩዬ፣ የሰሜን ጎንደር ዞን ዋና አስተዳዳሪ ያለ አለም ፈንታሁን፣ ባለሀብቱ በላይነህ ክንዴን ጨምሮ የባለሀብቶች፣ የመንግስት ስራ ኃላፊዎችና የዞኑ ነዋሪዎች ተወካዮች ተገኝተዋል። ተጎጂዎች ወራሪው ቡድን ንጹሐንን ገድሏል፣ ሀብት ዘርፈዋል፣ የዕለት ጉርስና የዓመት ልብስ ነስቶናል ነው ያሉት። የተዘራው አዝመራ ጥቅም እንዳይሰጥ አድርገው ሸሽተዋል ብለዋል። ሰው መጠጊያ እስኪያጣ ድረስ መዘረፋቸውንም ተናግረዋል። ዳግማዊ ማይካድራ ተፈጽሞብናልም ነው ያሉት። ቤተ ክርስቲያንን ምሽግ አድርገው መዋጋታቸውንና የእምነት ተቋማትን መዝረፋቸውንም ገልጸዋል። ቀሳውስትና ሺዎችንም ገድለዋል። ህዝብና ሃይማኖትን ማጥፋት የወራሪው ቡድን ቀዳሚ ዓላማ መሆኑንም ገልጸዋል። ተጎጂዎቹ ለተደረገላቸው ድጋፍ ምስጋና አቅርበዋል። የሰሜን ጎንደር ዞን ዋና አስተዳዳሪ ያላለም ፈንታሁን ጀግና ህዝብ አለን ያሉት ጦርነቱ አሁንም ገና መሆኑን የተናገሩት አስተዳዳሪው ከ75 ሺህ በላይ ተፈናቃዮች በዞኑ መኖራቸውን ገልጸዋል። ወጣቱ አሁን ካለበት በላይ ካልተደራጀና መከላከያ ሰራዊትን ካልተቀላቀለ ድሉ ዘላቂ አይሆንም ብለዋል። ሰሜን ጎንደር የገባ ጠላት መመለስ የለበትም ብለዋል። ስለተደረገው ድጋፍ ምስጋና አቅርበዋል። ባለ ሀብቱ በላይነህ ክንዴ የመጣነው ችግራችሁን ለመካፈልና ከጀግንነታችሁ ለመቋደስ ነው ብለዋል። ራስ ወዳድ የሆነው ቡድን ከሌለው ጋር አብሬ እኖራለሁ ብሎ አስቦ አያውቅም። አማራን አጥፍቼ እኖራለሁ የሚል ነው ብለዋል። አጥፍቼ እኖራለሁ ለሚል ቡድን ተደራጅተን ከመዋጋት በስተቀር ሌላ የሚያድነን የለም ነው ያሉት። ክንዳችንን አጠናክረን መታገል አለብን ያሉት ባለሀብቱ ሀገርና ቤተሰብን የሚከፋፈል ቡድን እስኪጠፋ ድረስ ተባብረን መታገል አለብን ያሉት ጦርነቱ ፍትሐዊ መሆኑንም ገልጸዋል። የምዕራብ ዕዝ ምክትል አዛዥ ብርጋዴር ጀነራል ሰይድ ትኩዬ በደባርቅና ዳባት ቆርጦ ከቅማንት ጽንፈኛ ቡድንና ሱዳን ከመሸገው የአሸባሪ ስደተኛ ቡድን ጋር በመገናኘት የሁመራ ኮሪደርን ሊከፍት የነበረው ቡድን ህልሙ ቅዠት ሆኖ ተደምስሷል ብለዋል። ለተገኘው ድል የአካባቢው ማህበረሰብ በተወለድንበት ቦታ እኛ እንሞታለን እንጂ እናንተ አትሞቱም በማለት ያሳየው ጀግንነት የሚገርም እንደነበርም ተናግረዋል። የአካባቢው ማህበረሰብ ከውጊያ ባለፈ ለሰራዊቱ ደጀን በመሆን ቁርጠኝነቱን አሳይቷል ነው ያሉት። ድሉ የማህበረሰቡ ድል ነውም ብለዋል። በማህበረሰቡ ኮርተናል ነው ያሉት። ሚኒስትሩ መላኩ አለበል ለተገኘው ድል አስተዋጽኦ ያደረጉትን ሁሉ አመስግነዋል። መሬቱ በመልካም ጊዜ ያበላውን በክፉ ጊዜ በልቷል ነው ያሉት። ወራሪው ቡድን ኢትዮጵያን ለማፍረስ፣ ህዝቦቿን ለማንበርከክ ጭካኔ የተሞላበትን ሲፈጽም ህዝቡ ትክክለኛ ደጀንነቱን ማሳየቱንም ተናግረዋል። ህዝቡ ለጦርነቱ ያደረገው አስተዋጽኦ የማይተካ መሆኑንም ገልጸዋል። ህዝቡ ከሰራዊቱ ጋር ያለውን ቅንጅት ወደፊት ማጠናክሮ እንዲቀጥል ጠይቀዋል። ባለሀብቶቹ እስካሁን ድረስ በማይጠብሪ ግንባር ከ33 ሚሊዮን ብር በላይ ድጋፍ ማድረጋቸውም ታውቋል። ባለሀብቱ መንግስት ማቅረብ የማይችለውን እያደረሰ መሆኑም ተገልጿል። ዛሬ በማይጠብሪ 800 ኩንታል ዱቄት ለተፈናቃዮች፣ 100 ሰንጋዎች፣ አንድ መኪና ዘይት ለሰራዊቱ ድጋፍ አድርገዋል። ታርቆ ክንዴ ከማይጠብሪ እንደዘገበው። የደቡብ ጎንደር ዞን በትህነግ ወራሪ ቡድን ጉዳት ለደረሰበት በመቄት ወረዳ የደብረ ዘቢጥና አካባቢ ነዋሪዎች ድጋፍ አደረገ። ድጋፉን ደብረ ዘቢጥ ወስዶ ያስረከቡት የደቡብ ጎንደር ዞን ገንዘብና ኢኮኖሚ ትብብር መምሪያ ኃላፊና በህልውና ማስከበር ዘመቻው የዞን ሎጂስቲክ አቅርቦት ኮሚቴ ምክትል ሰብሳቢ አቶ አስማረ ጀንበር በደቡብ ጎንደር ዞን አራት የሚሆኑ የገጠርና ከተማ ወረዳ አስተዳደሮች በወራሪው ቡድን ውድመት የደረሰባቸው መሆኑን አስታውቀዋል። ቢሆንም ግን ዞኑ ውድመት ለደረሰባቸው ወረዳዎች ካገኘው ድጋፍ ቀንሶ ተመሳሳይ ጉዳት ለደረሰባቸው የሰሜን ወሎ ነዋሪዎች ድጋፍ አድርጓል ብለዋል። በአካባቢው ላይ አሸባሪውና ወራሪው የትህነግ ቡድን ከፍተኛ ጉዳት ያደረሰ መሆኑን እንገነዘባለን ያሉት አቶ አስማረ ጉዳቱን ታሳቢ በማድረግ ከአሁን በፊትም የስንቅ ድጋፍ መደረጉን ጠቅሰዋል። አቶ አስማረ ለጎረቤት ሰሜን ወሎ ከደቡብ ጎንደር ዞን በላይ ቀድሞ የሚደርስ ስለሌለ ለዕለት ምግብ የሚያገለግል ድጋፍ ተደርጓል ብለዋል። ድጋፉን የተረከቡት የመቄት ወረዳ አስተዳደር ጽሕፈት ቤት ኃላፊና የወረዳው ሎጂስቲክ አቅርቦት ኮሚቴ ሰብሳቢ አቶ ሰፊ ቢሻው አሸባሪ የትህነግ ቡድን በወረዳው ሞትና መፈናቀል እንዲሁም ከፍተኛ የሀብት ውድመት እንዳደረሰ ገልጸዋል። ሰሜን ወሎን ነጻ ለማውጣት በተደረገው ትግል የደቡብ ጎንደር ዞን አስፈላጊውን ድጋፍ ሲያደርግ መቆየቱን የተናገሩት አቶ ሰፊው አሁን ደግሞ መቄት ወረዳ ነጻ ስትወጣ ለዕለት ምግብ የሚሆን ድጋፍ መደረጉንም አመስግነዋል። ህዝቡ ከፍተኛ ጉዳት ስለደረሰበትና ድጋፍ ስለሚያስፈልገው መንግስትና መንግስት ያልሆኑ ድርጅቶች እንዲሁም የወረዳው ተወላጆችና ወዳጆች ድጋፍ እንዲያደርጉ አቶ ሰፊው ጥሪ አስተላልፈዋል። ዋሴ ባዬ ከደብረ ዘቢጥ እንደዘገበው አሸባሪው የትህነግ ቡድን በፈጸመው ወረራ ከ1 ሚሊዮን በላይ ተማሪዎችን የሚያስተናግዱ ትምህርት ቤቶች ጉዳት እንደደረሰባቸው የክልሉ ትምህርት ቢሮ አስታወቀ። አሸባሪው የትህነግ ወራሪ ቡድን በአማራ ክልል የተለያዩ አካባቢዎች በከፈተው ወረራ ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ የትምህርት ተቋማት የጥቃት ሰለባ ሆነዋል። አሸባሪው ትህነግ በሁሉም ትምህርት ቤቶች የነበሩ የማስተማሪያ ግብዓቶችን ዘርፏል። ማንቀሳቀስ ያልቻላቸውን ደግሞ ጥቅም በማይሰጡ መልኩ አውድሟቸዋል። ንጹሐንን የጥቃቱ ኢላማ መሰረተ ልማቶችን ማውደም ደግሞ ግቡ አድርጎ ወረራ የፈጸመው አሸባሪው ትህነግ ወረራ በፈጸመባቸው የዋግኽምራ ብሔረሰብ አስተዳደር፣ ሰሜን ወሎ፣ ሰሜን ጎንደርና ደቡብ ጎንደር ዞኖች ላይ አስነዋሪ ጉዳት አድርሷል። በወረራው በአማራ ክልል ብቻ በተለያዩ ቦታዎች ጅምላ ጭፍጨፋዎችን ፈጽሟል። አሸባሪ ቡድን ባደረሰው ጉዳት ከ4 ሚሊዮን በላይ ዜጎች አስቸኳይ የሰብአዊ ድጋፍ ሲያስፈልጋቸው ከግማሽ ሚሊዮን በላይ ዜጎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል። ከ260 በላይ ትምህርት ቤቶች ሙሉ በሙሉ ወድመዋል። 2511 የሚደርሱ ትምህርት ቤቶች ደግሞ በከፊል ጥቃት ደርሶባቸዋል ያሉት በአማራ ክልል ትምህርት ቢሮ የሕዝብ ግንኙነትና ጽሕፈት ቤት ኃላፊ አቶ ጌታቸው ቢያዝን ናቸው። በቅርብ ጊዜ መረጃዎቹ ሲጣሩ የጉዳቱ መጠን ከዚህ የከፋ እንደሚሆን ይገመታል ብለዋል። ጉዳት የደረሰባቸው ትምህርት ቤቶች ከ1 ሚሊዮን በላይ ተማሪዎችን ያስተናግዱ የነበሩ እንደሆነም አቶ ጌታቸው ተናግረዋል። አቶ ጌታቸው ሁሉም ትምህርት ቤቶች ያላቸው ሀብትና ንብረት ሙሉ በሙሉ ተዘርፈዋል፣ አሸባሪ ቡድኑ ማንቀሳቀስ ያልቻላቸውን ደግሞ ጥቅም በማይሰጡበት መንገድ አውድሟቸዋል ብለዋል። ከፊል ጉዳት በሚል የተጠቀሱትም ሀብትና ንብረታቸው ተዘርፎ ህንፃዎቹ ላይ ጥቃት የተፈጸመባቸውን የትምህርት ተቋማት እንደሆነም አብራርተዋል። የ2014 ዓ.ም የትምህርት ዘመን በቅርቡ እንደሚጀመር የገለጹት አቶ ጌታቸው ነጻ በወጡ አካባቢዎች ያለውን የጉዳት መጠን የሚያጠና ቡድን ወደ አካባቢዎቹ እንደተላከም ጠቁመዋል። በተቋማቱ ላይ የደረሰውን የጉዳት መጠን በመለየት የመልሶ ግንባታ ስራዎችን በቅርቡ ለመጀመር እየሰራ እንደሆነም አስታውቀዋል። አቶ ጌታቸው በተቋማቱ ላይ የደረሰው ጉዳት መጠን ሰፊ በመሆኑ የመንግስትን፣ የተራድኦ ድርጅቶችን፣ የሲቪክ ማህበራትንና የክልሉ ነዋሪዎችን ርብርብ ይጠይቃል ነው ያሉት። ሁሉም ጉዳት የደረሰባቸውን ትምህርት ቤቶች ከተቋማቱና ከክልሉ ከሚገኙ ዞኖችና ወረዳዎች ድጋፍ ይሻሉም ብለዋል። የክልሉ መንግስት እያሰራቸው ያሉ የተማሪ መቀመጫ ወንበሮች በወረራው ጉዳት ለደረሰባቸው አካባቢዎች በቅድሚያ ይሰጣሉም ብለዋል። የህዝብ ግንኙነቱና የጽሕፈት ቤት ኃላፊው ትምህርት ቤቶችን መልሶ በመገንባት የተማሪዎችና የማህበረሰቡን ስነ ልቦና መልሶ መጠገንና ሰብአዊና ቁሳዊ ድጋፍ ለማድረግ ርብርብ ያስፈልጋል ብለዋል። የትምህርት ተቋማት መዋቅሩን በየደረጃ ምክክር መድረክ እንደሚያደርግ ነው የገለጹት። በክልሉ የትምህርት ቢሮ ስር ያሉት የሰቆጣና የወልዲያ መምህራን ትምህርት ኮሌጆችን በአሸባሪ ቡድን ከፍተኛ ጉዳትና ዘረፋ እንደደረሰባቸው ከትምህርት ቢሮ ያገኘነው መረጃ ያመላክታል። እነዚህን ኮሌጆች መልሶ በመገንባትና ለ2014 ዓ.ም የትምህርት ዘመን ስራ እንዲጀምሩ ለማድረግ የሚያስችል ከባለድርሻና አጋር አካላት ጋር ውይይት ይካሄዳልም ተብሏል። የብላቴ ልዩ ዘመቻዎች ኃይል ማሰልጠኛ ማዕከል በመሰረታዊ ውትድርና ያሰለጠናቸውን የሰራዊቱ አባላት አስመረቀ። የብላቴ ልዩ ዘመቻ ኃይል ማሰልጠኛ ማዕከል በመሰረታዊ ውትድርና ያሰለጠናቸውን የሰራዊቱን አባላት ዛሬ አስመርቋል። ኢትዮጵያ የገጠማትን የህልውና አደጋ ተከትሎ የቀረበውን ሀገራዊ ጥሪ ተቀብለው በብላቴ ልዩ ዘመቻዎች ማሰልጠኛ ማዕከል መሰረታዊ ውትድርና ስልጠናን ያጠናቀቁ የሰራዊቱ አባላት ናቸው የተመረቁት። ተመራቂ ወታደሮች በውጊያ ቴክኒክ፣ በአካል ብቃት እንዲሁም በሌሎች መሰረታዊ ጉዳዮች ላይ በንድፈ ሀሳብና በተግባር የታገዘ ወታደራዊ ስልጠና ማግኘታቸውም ተነግሯል። ተመራቂ የሰራዊቱ አባላት የሚሰጣቸውን ማንኛውንም ግዳጅ በብቃት በመወጣት ሀገርን ከውስጥና ከውጭ ወራሪ ለመጠበቅ ያላቸውን ዝግጁነትም ተናግረዋል። በምረቃ ስነ ስርዓቱ ላይ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞን ጨምሮ ሌሎች ከፍተኛ የጦር መኮንኖች መገኘታቸውን የዘገበው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ህዝቡ መከላከያ ለመቀላቀል እያሳየ ያለ ተነሳሽነት ለጥፋት ኃይሎች የሞራል ስብራት ነው አሉ ኮሎኔል ጌትነት አዳነ። ለመከላከያ ሰራዊቱ የሚያደርገው ድጋፍና የህዝቡ መከላከያን ለመቀላቀል እያሳየ ያለው ተነሳሽነት ለጥፋት ኃይሎች የሞራል ስብራት ነው ሲሉ የመከላከያ ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ተናገሩ። ኮሎኔል ጌትነት አዳነ እንደገለጹት በሰሜን ኢትዮጵያ በተከሰተው ጦርነት የኢትዮጵያ ህዝብ እያደረገ ያለው ርብርብ ለመከላከያ ሰራዊቱ ብቻ ሳይሆን ከሀገር ውጭ ላለው ዲያስፖራ ሁሉ ወኔ ሆኗል። ከአርሶ አደር እስከ አርብቶ አደር፣ ከተማሪ እስከ አስተማሪ፣ በየትኛውም ዘርፍ የተሰማራ ሁሉ ለመከላከያ ያለውን ድጋፍ አሳይቷል። ይህም በሀገሪቱ ታሪክ በደማቁ የሚጻፍ ነው ብለዋል። ህዝቡ በነቂስ ለመከላከያ ድጋፍ መውጣቱ ለሰራዊቱ የሞራል ስንቅ እንደሚሆን የገለጹት ኮሎኔል ጌትነት ለማሸነፍ የስነ ልቦና ሙሉነት ወሳኝ መሆኑን ተናግረዋል። በአሁኑ ጊዜ ሁሉም ለሀገሩ ወታደር መሆኑንም ተናግረዋል። ህብረተሰቡ የገንዘብና ስንቅ ድጋፍ ከማድረግ በተጨማሪ ግንባር ድረስ ሂዶ ለመዋጋት እያሳየ ያለው ተነሳሽነት ለጥፋት ኃይሎች ጭንቀት ሆኖባቸዋል። እንደ ኮሎኔል ጌትነት ገለጻ ለጥፋት የተነሳ የህወሓት የሽብር ቡድን አርሶ አደር ምሁር አይልም፣ ሁሉንም እያጠፋ ነው። በተለይም አርሶ አደሩን አጥፍቶ ታይቷል። በመሆኑም በየትኛውም ዘርፍ ያለ ሰው የሚዘምተው ለህልውና ነው ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ከውጭ ሰሜን ኮሪያ አዲስ የረጅም ርቀት ተወንጫፊ ሚሳኤል ሙከራ አደረገች። ሰሜን ኮሪያ አዲስ የረጅም ርቀት ተወንጫፊ ሚሳኤል ሙከራ ማድረጓ ተሰምቷል። ሙከራ የተካሄደባቸው አዲሶቹ ሚሳኤሎች 1500 ኪሎ ሜትር ርቀት መምዘግዘግ መቻላቸው ነው የተገለጸው። በዚህም አብዛኛውን የጃፓን መልክዓ ምድር ማዳረስ እንደሚቻል ኮሪያን ሴንትራል የተሰኘው የሀገሪቱ መገናኛ ብዙኃን ዘግቧል። የሚሳኤል ሙከራው በሀገሪቱ ላይ የሚቃጣን ማንኛውም ትንኮሳ ለመመከትና የጠላት ኃይሎችን ወታደራዊ እንቅስቃሴ ለመቆጣጠር የሚያስችል መሆኑን ተመላክቷል። ሙከራው ሀገሪቱ በተጣለባት የኢኮኖሚ ማዕቀብ ሳቢያ አሁን ካለችበት የኢኮኖሚ ቀውስ ውስጥ ሆና አውዳሚ የጦር መሳሪያዎችን የማምረት አቅም እንዳላት ያመላከተ ነው ተብለዋል። በሌላ በኩል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሜን ኮሪያ የባላስቲክ ሚሳኤል ሙከራዎችን ከማድረግ እንድትቆጠብ በተደጋጋሚ ማስጠንቀቁ ይታወሳል። ይሁን እንጂ ፒዮንግያንግ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ማስጠንቀቂያ ችላ በማለቷ የምታደርገውን የባላስቲክ ሚሳኤል ሙከራ ለማስቆም በሀገሪቱ ላይ ተጨማሪ ማዕቀቦችን መጣል እንደሚያስፈልግ ተንታኞች እየተናገሩ ነው። መረጃው የቢቢሲ ነው። ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ ለዕለቱ የያዝናቸው ዋና ዋና ዜናዎች በድምጽ የእስካሁኖቹ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።